አምነስቲ ኢንተርናሽናል እና ሂዩማን ራይትስ ዎች ባወጡት የጋራ ሪፖርት ላይ ከአማራ ብሔራዊ ክልላዊ መንግስት የተሰጠ መግለጫ። የአማራ ብሔራዊ ክልላዊ መንግስት በየትኛውም ዘመን በማንኛውም የዓለማችን ሀገራት ህዝቦችና ማንኛውም አይነት የብሔር፣ ሃይማኖትም ሆነ የቆዳ ቀለም ባለው ሰብአዊ ፍጡር ላይ የተፈጸሙ በማንኛውም ደረጃ የሚገለጹ ሁሉንም አይነት የመብት ጥሰቶችን ይቃወማል። ይሁን እንጂ ሰብአዊ መብቶችን ለማስከበር ጥብቅና ቆመናል የሚሉ አንዳንድ ዓለም አቀፍ ድርጅቶች አሸባሪና ወራሪው የህወሓት ቡድን የአማራ ህዝብን ህልውና ለማክሰምና የኢትዮጵያ ሉዓላዊነት ለመናድ አልሞ የከፈተውን ጦርነት ተከትሎ የተከሰተው ቀውስ ላይ ተመስርቶ የአማራ ክልል መንግስትንና ህዝብን የሰብአዊ መብት ጥሰቶች፣ የዘር ማጥፋትና የጦር ወንጀሎችን ፈጽሟል የሚሉ ገለልተኝነት፣ ሚዛናዊነትና ተአማኒነት በሌላቸው ሪፖርቶች ላይ የተመሰረቱ በጦርነቱ የተፈጠሩ ሰብአዊ ቀውሶችን ለማከምም ሆነ የሰብአዊ መብቶች ጥሰቶች ለመከላከል አጎልባችና አወንታዊ ሚና የሌላቸው ሀሰተኛ ክሶችን በተደጋጋሚ ሲያሰሙ ተስተውሏል። ሪፖርቱ የአማራ ክልል የመንግስት ኃላፊዎችን፣ የልዩ ኃይል ፖሊስ አባላትን፣ ሚሊሻዎችንና በህግ ማስከበርና የህልውና ዘመቻ ላይ የተሳተፉ የፋኖ አደረጃጀትን በንብረት ዝርፊያ፣ በአፈናቃይነት፣ በአስገድዶ መድፈርና የወሲብ ባርነት ፈጻሚነት፣ በጾታዊ ጥቃት፣ በዘር ማጥፋት፣ በጦር ወንጀልና በከባድ የሰብአዊ መብት ጥሰት ፈጻሚነት ይወነጅላል። መሬት ላይ ያለውን ሀቅ ለሚያውቁ ገለልተኛ አካላት፣ ለክልላችን ህዝብም ሆነ ለመላው የኢትዮጵያ ብሔር ብሔረሰቦችና ህዝቦች የሪፖርቱ ፋይዳ ከሶስት ግቦች አይዘልም። አንደኛው የህዝባችን ጩኸት ለመቀማትና የሀገራቸውን ሉዓላዊነትና ህልውናቸውን ለማስከበር ብሔራዊ ግዴታቸውን በተወጡ የመንግስት ኃላፊዎች፣ የጸጥታ መዋቅር አባላትና በሀቀኛ ፋኖዎች መካከል ያለውን ጠንካራ ትስስር በመስበር ወደፊትም በሉዓላዊነታችን ላይ የሚጋረጥ አደጋ ቢመጣም በአንድነት መታገል የማይችል አቅመቢስ ህብረት እንዲኖር የማድረግን ዓላማ ያነገበ ነው። ሁለተኛው በአሸባሪ ወራሪው የህወሓት ቡድን ከላይ የተዘረዘሩ ሁሉም አይነት የሰብአዊ መብት ጥሰቶች፣ የዘር ማጥፋትና የጦር ወንጀል ሰለባ በሆነው የአማራ ህዝብ ቁስል ላይ እንጨት በመስደድ የአማራ ህዝብን እንደ ህዝብ ፍትህ በመንፈግ በኢትዮጵያዊነቱና በዓለም አቀፍ የፍትህ፣ የሰብአዊ መብት ተከራካሪና የዲሞክራሲ እሴት ግንባታ ባለድርሻ አካላት ላይ ተስፋ ቆርጦ የኢትዮጵያ ሉዓላዊነት ለማስጠበቅና የህዝብና የግዛት አንድነትን ለማስከበር ያለውን ቁርጠኝነት በማሟሟት በብሔራዊ የእርቅና የምክክር መድረኮች ሰላምን ለማስፈንና ወንድማማችነትና እህትማማችነትን ለመገንባት የሚኖረውን ሚና ለማምከን ታስቦ የተዘጋጀ ደባ ነው። ሶስተኛ፣ የማዕከላዊም ሆነ የክልላችን መንግስት ወታደራዊ ግጭትን በማቆም ለሰላምና ለሰብአዊ ድጋፎች ተደራሽነትን በሙሉ አቅሙ እየተጋ በሚገኝበት ወቅት ይህ ሚዛናዊነት፣ ገለልተኝነትና ተአማኒነት የሌለው ሪፖርት ይፋ መደረጉ መንግስት በአፍሪካ ህብረት የህዝቦች መብት ጥበቃ ኮሚሽን፣ በተባበሩት መንግስታት ጽህፈት ቤት የሰብአዊ መብቶች ጥበቃ ከፍተኛ ኮሚሽንና በኢትዮጵያ የሰብአዊ መብቶች ኮሚሽን የጋራ ጥምረት የተከናወኑ የሰብአዊ መብቶች ጥሰቶች ምርመራ ጥረቶችን ዋጋ የሚያሳጡና በሰብአዊ መብቶች ጠበቃነት ካባ ተሸፍኖ በሰብአዊነት ላይ በገሃድ የተፈጸመው ኢሞራላዊ ጥቃቶች ሆኖ እንዲታይ አድርጓል። በጥቅሉ ባለፉት 30 ዓመታት በህወሓት መሪነት በአካባቢው የተፈጸሙ ዓለም አቀፍ ወንጀሎች በዓለም አቀፍ መመዘኛዎች ደረጃ ስንመለከት በወልቃይት ጠገዴ የአማራ ህዝብ ላይ ዓለም ያልሰማው የዘር ማጥፋት ወንጀል ተፈጽሞበታል። ለዚህም ወንጀል ፈጻሚም የህወሓት አመራሮች በዓለም አቀፉ ፍርድ ቤት ቀርበው ሊጠየቁ ይገባል። የዓለም አቀፉ ማህበረሰብና ተቋማት በእነዚህ አካባቢዎች ቅድመና ድህረ ነጻነት ያለውን ሁኔታ የሚያዩበትን መንገድ በተለይም የመረጃ ምንጮቻቸውን ሊፈትሹ ይገባል። አምነስቲ ኢንተርናሽናልና ሂውማን ራይትስ ዎች በተደጋጋሚ ሪፖርቶቻቸው ሰብአዊነትን ሳይሆን ፖለቲካዊ ወገንተኝነታቸውን አሳይተዋል። ይህ የፖለቲካ ወገንተኝነታቸው የሰብአዊ መብት ጠለፋ በሚል የሚያስተቻቸው ከመሆኑም በላይ በአንዲት ሉዓላዊት ሀገር የህዝብ ተወካዮች ምክር ቤት በአሸባሪነት የተፈረጀን ድርጅት የፖለቲካ አቋም በሚጋራና የወልቃይት ጠገዴ የአማራ ህዝብን የዘመናት በደል በሚክድ ሁኔታ በሪፖርታቸው ወገንተኛ ሆነው መገኘታቸው የቆሙለትን ዓላማ እንደ ካዱ ይቆጠራል። ይህ አሳዛኝ ሁኔታ የሚያከፋው ደግሞ በኢትዮጵያ የአሜሪካ ኤምባሲ በይፋዊ ገጹ ሪፖርቱን መጋራቱና የተጠያቂነት ጣቱን ተበዳይ ወደ ሆነው የአማራ ብሔራዊ ክልላዊ መንግስት ማዞሩ እጅግ አሳዝኖናል። ተለዋዋጭ ፖለቲካ አይነተኛ ባህሪው በሆነው የምስራቅ አፍሪካ ፖለቲካ ውስጥ ዓለም አቀፍ ድንበሮች አይገድቡኝም በሚል ጎረቤት ሀገራትን ጭምር ለማተራመስ የሚሰራው አሸባሪው ህወሓት የሚደግፍ የትኛውም አይነት አቋም መያዝ እንደ ክልልም ሆነ እንደ ሀገር የተያዘውን የሰላምና መረጋጋት ጉዞ የሚያደናቅፍ ሆኖ አግኝተነዋል። ኤምባሲው በክልላችንም ሆነ በኢትዮጵያ ያለውን ሁኔታ የሚያይበትን መንገድ በተለይም የመረጃ ምንጮቹን ደግሞ ደጋግሞ እንዲፈትሽ ጥሪያችንን እናቀርባለን። ዓለም አቀፉ ማህበረሰብ የአማራን ህዝብ በተመለከተ ሊረዳው የሚገባው እውነታ የአማራ ህዝብ ከመላው ኢትዮጵያ ብሔር ብሔረሰቦች ጋር እኩልነትን መርሆ አድርጎ በወንድማማችነት ስሜት በሰላምና በፍቅር ከመኖር ውጭ የተለየ ፍላጎት የለውም። በሪፖርቱ ላይ የቀረበው ክስና ውንጀላ የተቋሙ ፖለቲካዊ ወገንተኝነት የሚያሳብቅ ነው። ሌላኛው አሳዛኝ ሁኔታ ጥናቱን ለማከናወን በመረጃ ምንጭነት የተጠቀማቸው ግለሰቦች የአንዱን ማህበረሰብ ወገን ብቻ መሆኑ ሪፖርቱ በመረጃ አሰባሰብ ስነ ዘዴው ደካማ መሆኑን ከማረጋገጡን ባሻገር በውጤቱ ሚዛናዊነት የጎደለው፣ ለአንድ ወገን ያደላና ተአማኒነት የሌለው እንዲሆን አድርጎታል። በዚህም ምክንያት ተቋማቱ አንድ ዓመት እንደፈጀባቸው የገለጹት የጥናት ውጤት ለሰብአዊ መብቶች መከበር አዎንታዊ ሚና ከመጫወት ይልቅ ችግሮችን የበለጠ የሚያወሳስቡ፣ ሰላምና መረጋጋትን ለማስፈን የሚደረጉ ጥረቶችን የሚያጨናግፉ፣ በተፈጠሩ ግጭቶች ምክንያት በቀጥታም ሆነ በተዘዋዋሪ መልኩ ሰለባ የሆኑ ዜጎች ፍትህና ርትዕን ለማረጋገጥ የሚቻልባቸውን እድሎች የሚያጠቡ ሆነው አግኝተናቸዋል። የጎንደር ዩኒቨርሲቲ የጥናት ቡድን ለ16 ወራት ባደረገው ጥናት መሰረት በወልቃይት ጠገዴ በርካታ የጅምላ መቃብሮችን አግኝቷል። ገሃነም ተብለው በሚጠሩ አካባቢ የሚገኙ በርካታ የህወሓት የጉድጓድና የዋሻ ድብቅ እስር ቤቶች ላይ ጥናት ያደረገው ዩኒቨርሲቲው በአካባቢው በሀገር ሽማግሌዎችና በአይን እማኞች በኩል ከተጠቆሙት የጅምላ መቃብሮች መካከል ለሙከራ አምስቱን አስቆፍሮ ጭካኔ በተሞላበት ግፍ የተረሸኑ ንጹሐንን አጽም አስወጥቷል። በጥቅሉ በእነዚህና የአማራ ብሔራዊ ክልላዊ መንግስት እየመረመራቸው በሚገኙ ሌሎች የሪፖርቱ አካል የሆኑና ለክልሉ ህዝብ ሰላም መስፈንም ሆነ የሰብአዊ መብቶች መከበር የማይበጁ ስሁን ሀሳብና ብያኔዎች ምክንያት በሂውማን ራይትስ ዎችና በአምነስቲ ኢንተርናሽናል የተዘጋጀውን የጋራ ሪፖርትን አንቀበለውም። መግለጫው አያይዞ የዓለም አቀፉ ማህበረሰብ እና ተቋማት በእነዚህ አካባቢዎች ቅድመና ድህረ ነጻነት ያለው ሁኔታ የሚያዩበትን መንገድ በተለይም የመረጃ ምንጮቻቸው ሊፈትሹ ይገባል። አምነስቲ ኢንተርናሽናል እና ሂውማን ራይትስ ዎች በተደጋጋሚ ሪፖርቶቻቸው ሰብአዊነትን ሳይሆን ፖለቲካዊ ወገንተኝነታቸውን አሳይተዋል። ይህ የፖለቲካ ወገንተኝነታቸው የሰብአዊ መብት ጠለፋ በሚል የሚያስተቻቸው ከመሆኑም በላይ በአንዲት ሉዓላዊት ሀገር የህዝብ ተወካዮች ምክር ቤት በአሸባሪነት የተፈረጀን ድርጅት ህወሓትን የፖለቲካ አቋም በሚጋራና የወልቃይት ጠገዴ የአማራ ህዝብን የዘመናት በደል በሚክድ ሁኔታ በሪፖርታቸው ወገንተኛ ሆነው መገኘታቸው የቆሙለትን ዓላማ እንደ ካዱ ይቆጠራል። ይህን አሳዛኝ ሁኔታ የሚያከፋው ደግሞ በኢትዮጵያ የአሜሪካ ኤምባሲ በይፋዊ ገጹ ሪፖርቱን መጋራቱና የተጠያቂነት ጣቱን ተበዳይ ወደሆነው የአማራ ክልላዊ መንግስት ማዞሩ እጅግ አሳዝኖናል ብሏል። ክልሉ በመግለጫው ተለዋዋጭ ፖለቲካ አይነተኛ ባህሪው በሆነው የምስራቅ አፍሪካ ፖለቲካ ውስጥ ዓለም አቀፍ ድንበር አይገድቡኝም በሚል ጎረቤት ሀገራትን ጭምር ለማተራመስ የሚሰራውን አሸባሪውን ህወሓት የሚደግፍ የትኛውም አይነት አቋም መያዝ እንደ ክልልም ሆነ እንደ ሀገር የተያዘውን የሰላምና መረጋጋት ጉዞ የሚያደናቅፍ ሆኖ አግኝተነዋል። ኤምባሲውን በክልላችን ሆነ በኢትዮጵያ ያለውን ሁኔታ የሚያይበትን መንገድ በተለይም የመረጃ ምንጮቹን ደግሞ ደጋግሞ እንዲፈትሽ ጥሪያችንን እናቀርባለን ብለዋል። ዓለም አቀፉ ማህበረሰብ የአማራን ህዝብ በተመለከተ ሊረዳው የሚገባው እውነታ የአማራ ህዝብ ከመላው ኢትዮጵያ ብሔር ብሔረሰቦች ጋር እኩልነትን መርሁ አድርጎ በወንድማማችነት ስሜት በሰላምና በፍቅር ከመኖር ውጭ የተለየ ፍላጎት የለውም። በጥቅሉ በእነዚህና የአማራ ብሔራዊ ክልላዊ መንግስት እየመረመራቸው በሚገኙ ሌሎች የሪፖርቱ አካል የሆኑና ለክልሉ ህዝብ ሰላም መስፈንም ሆነ የሰብአዊ መብቶች መከበር የማይበጁ ስሁት ሀሳብና ብያኔዎች ምክንያት በሂውማን ራይትስ ዎች እና በአምነስቲ ኢንተርናሽናል የተዘጋጀውን የጋራ ሪፖርትን ለመቀበል እቸገራለሁ ብለዋል ክልሉ በመግለጫው። የአማራ ብሔራዊ ክልላዊ መንግስት ሚያዝያ 2 2014 ዓ.ም፣ ባህር ዳር፣ ኢትዮጵያ።